ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ላታገኚው ወይም ትንሽ ልትዘጊው ባሰብሽ ሰዓት መስራት የሌሉብሽ አራት ስህተቶች እያልን እንማማራለን። እዚህ ቻናል ላይ ድንገት በሀገር ሰላም ፍቅረኛሽን መስጋት ወይም ደግሞ መራቅ አለብሽ የሚል መልእክት በፍጹም አይተላለፍም። አንቺም ለእንደዚህ አይነት ተራ የጭንቅላት ጨዋታ ፍላጎት አለሽ ብዬ አላስብም። So የዛሬውን ትምህርት በተሳሳተ መልኩ እንዳትረጅኝ አስቀድሜ ላስጠነቅቅሽ እፈልጋለሁ። ወንድ ልጅ ከቀድሞ ፍቅሩ ከቀነሰ፣ የትም አትሄድብኝም አይነት ስሜት ካዳበረ፣ ወይም ደግሞ ዋጋሽን አሳንሶ እንደ ፍቅረኛ ወይም እንደ ሚስት መመልከቱን ትቶ እንደ አንድ እሱን ለማገልገል እንደተፈጠረች ግለሰብ መመልከት ከጀመረ፣ ለቤተሰቦችሽ የነበረው አክብሮት ከወረደ፣ የፍቅር ህይወታችሁ እንዲቀጥል ከእሱ የሚጠበቁበትን አስተዋጽኦች ማድረግ ከቀነሰ ወይም ካቆመ፣ በፍቅር ህይወት ፈጽሞ ልታገሻቸው የማይገቡ ነገሮችን ካደረገ ወይም ደግሞ የማድረግ ዝንባሌ ካሳየ፣ ችላ ማለት ካበዛ፣ እንደ ምርጫ ሳይሆን እንደ አማራጭ ከተመለከተሽ፣ አላስፈላጊ አይነት የበላይነትና ፉክክር ውስጥ ከገባና እነዚህን የመሳሰሉ መገረዝ ወይም ደግሞ መቆረጥ ያለባቸውን ባህሪያት አምጥቷል ብለሽ ባሰብሽ ጊዜ ብቻ መስጋትን ወይም ደግሞ መራቅን እንደ ጸባይ ማረሚያ ወይም ደግሞ እንደ ማስተማሪያ መንገድ ልትጠቀሚ ትችያለሽ። ከዚህ በተረፈ ግን ሁሉም ነገር እንደምትፈልጊው እየሄደ ባለበት ሰዓት ዝጊ ወይም ደግሞ ራቂው ብለሽ ምን ያህል አስፈሪ፣ ምን ያህል አደገኛ፣ ምን ያህል አስቀያሚ ሴት እንደሚያደርግሽ ለማወቅ ምናልባት የማንም ምስክርነት ላያስፈልግሽ ይችላል እዚህ ጋር። So በዛሬው ትምህርት ያልገባሽና ያልተረዳሽው ነገር ካለ ያንን comment box ላይ ልትጽፊልኝ ትችላለሽ። ይህን ከዚህ በተጨማሪ በምሰራቸው ቪዲዮዎች፣ በምለቃቸው ትምህርቶች ውስጥ ህይወትሽ ላይ የሚታይ ለውጥ አይነት ካስተዋልሽ ወይም ደግሞ እስካሁን የሚለቀቁ ትምህርቶች አስተማሪ ናቸው ብለሽ የምታምኚ ከሆነ ቪዲዮ like፣ ቻናላችን ደግሞ subscribe ማድረግ በፍጹም እንዳይረሳ። ስለዚህ በዛሬው ትምህርታችን በጥጋብ ምክንያት ያበጠውን የፍቅረኛሽን ልብ ለማስተንፈስ በምታደርጊው የመራቅ ወይም ደግሞ የመስጋት ታክቲክ ውስጥ በፍጹም ልትሰሪያቸው የማይገቡ ስህተቶችን ወይም ደግሞ ልትፎርሽባቸው የማይገቡ አራት ነጥቦችን እንመለከታለን። የመጀመሪያው ውጤቱን ወዲያው ለማየት አትጠብቂ። ወንድ ልጅ ስትዘጊው ወይም ደግሞ ስትርቂው በዛው ቅጽበት ተመልሶ እጅ ይሰጣል ብለሽ በፍጹም እንዳታስቢ። ምክንያቱም ችላ በማለቱና አሳንሶ ሊመለከትሽ በመፈለጉ ምክንያት ይሄ እርምጃ የተወሰደበት ወንድ በምንም ተአምር ወዲያው ወደ ልቦናው ሊመለስ አይችልም። እዚህ ጋር በጣም ብዙ ሴቶች ልባቸውን ያደማውን ወይም ደግሞ የጎዳውን የፍቅር አጋራቸውን የማያዳግም ትምህርት ሰጥተው ለማለፍ በጣም ከመጓጓታቸው የተነሳ መራቅን ወይም ደግሞ መስጋትን እንደ መፍትሄ ይጠቀማሉ። እዚህ ጋር ምንም ችግር የለም ወይም ደግሞ ምንም ስህተት አልሰሩም። ስህተት የሚሆነው መቼ ነው? ለወሰዱት እርምጃ ቅጽበታዊ የሆነ ውጤት መጠበቅ ሲጀምሩና የውሳኔያቸውን ትክክለኛነት መጠራጠር ሲጀምሩ ነው። እዚህ ጋር አንድ ምሳሌ ልስጥሽ። ለምሳሌ የሰውነት አቋምሽን ለማስተካከል በማሰብ በጣም ጤነኛ የሆነ አመጋገብ ለአንድ ቀን ወይም ደግሞ በጣም ጥሩ የሚባል ስፖርታዊ እንቅስቃሴ ለአንድ ቀን ስላደረግሽ ሰውነትሽ ላይ የሚመጣ የተለየ ለውጥ የለም። እንደውም ስትራፖና ድካሙ ሲበረታብሽ ምን አንቀልቅሎኝ ወደዚህ የገባሁት ብለሽ በውሳኔሽ ልትጸጸች ወይም ልትቆጪ ትችያለሽ። ነገር ግን በዛ ሰዓት የሚሰማውን ይሄ ጊዜያዊውን ስትራፖ፣ ጊዜያዊውን ድካምና ጊዜያዊውን ህመም ተቋቁመሽ በጀመርሽው መንገድ የምትቀጥይ ከሆነ ምናልባት የሆሊውድ superstar ኦች የማትመስይበት ምንም ምክንያት ላይኖር ይችላል። በተመሳሳይ የፍቅር ህይወት ውስጥም ለውጦችን ለማየት የምትፈልጊ ከሆነ ጊዜና ጽናት በጣም ወሳኝ ነገሮች ናቸው። የፍቅር አጋርሽ ምን እየተፈጠረ እንደሆነ እስኪረዳ፣ ይሄ ነገር በዚህ ከቀጠለ እንደማያዋጣው እስኪያምንና ወንድነቱን አሸንፎ ልቡን ለይቅርታ ክፍት እስኪያደርግ ምናልባት ጊዜ ሊወስድ ይችላል። So በዚህ ሂደት ውስጥ ውጤቱን ወዲያው ለማየት የምትጓጓ አይነት ሴት ከሆንሽ ምንም አታመጣም ወደሚባል አይነት ስሜት ሊገባ ይችላል። ወይም ደግሞ ይህ ሁኔታዋ ለአንድና ለሁለት ቀን ነው ተነሳባት ደግሞ የሚባላት አይነት ሴት ሆነሽ ልትቆጠሪ ትችላለሽ። So የፍቅር አጋርሽን ስትዘጊ ወይም ደግሞ ስትርቂው በመስጋትሽና በመራቅሽ ምክንያት ወዲያው እሱ ላይ የሆነ ለውጥ እመለከታለሁ ብለሽ የምታስቢ ሴት በፍጹም እንዳትሆኚ። የመጀመሪያው ልትሰሪ የማይገባው ስህተት ይሄ ነው፣ ውጤቱን ወዲያው ለመመልከት አለመሞከር። ሁለተኛው መጠራጠር ነው። መጠራጠር የሚመጣው በዋናነት ውጤቱን ወዲያው ለማየት ከሚፈጠር ጉጉት ነው። So ቀደም ብለን እንደተነጋገርነው ወዲያው የሚመጣ ለውጥ የለም። ሮም በአንድ ጀንበር አልተገነባችም። ስለዚህ በተመሳሳይ ፍቅር ህይወትም ወዲያው ጥደሽ ወዲያው የሚበስል የሆነ ኢንዶሚ አይነት ነገር አይደለም ማለት ነው። ትዕግስት፣ ስክነት፣ አስተዋይነት፣ እርጋታ፣ እውቀት፣ እነዚህ ነገሮች የፍቅር ህይወት ውስጥ በጣም አስፈላጊ ነገሮች ናቸው። እዚህ ጋር ጥርጣሬ በወሰድሽው እርምጃ ካለመተማመን የሚመጣ ነገር ነው። ስለዚህ የሄድሽው መንገድ ትክክል ባልመሰለሽ ጊዜ ሁሉ ወደ ቀደሙ ልምምጥሽና ወደ ቀደሙ ልመናሽ እንድትመለሽ ሊያደርግሽ ይችላል። ምን ጥርጣሬ። So አሁንም ቅድም እንደነገርኩሽ በምትፈልጊው ፍጥነት ክብደትሽ ካልቀነሰ ወይም ደግሞ ያሰብሽውን አይነት ለውጥ ካላየሽ አመጋገብሽን መጠንቀቅ ታቆሚያለሽ። ስፖርታዊ እንቅስቃሴ የሚባል ነገርን እርም ማለት ትጀምሪያለሽ። ይህን ለራስሽም ጥሩ አመለካከት አይኖርሽም። ከዚህ በተጨማሪ እንደሌላው ሰው በስፖርትና አመጋገብን በማስተካከል ብቻ የሰውነት ቅርጽሽን መቀየር የማትችይ አይነት ሰው እንደሆንሽ እንዲሰማሽ ሊያደርግ ይችላል።
በተመሳሳይ በፍቅር ህይወት ውስጥም በውሳኔሽ መጠራጠር ወደ ኋላ እንድትሄጂ ሊያደርግሽ ይችላል። ወደ ኋላ መሄድ የሚባለው ነገር ምንድነው? እዚህ ጋር በደንብ እንመልከት። ለምሳሌ ስልክ መደወል ሊሆን ይችላል፣ የጽሁፍ መልእክት መላክ ሊሆን ይችላል፣ social media ላይ የ post ታቸው ነገሮች ውስጥ ገብቶ react ማድረግ ወይም ደግሞ comment መጻፍ ሊሆን ይችላል። ወይም ደግሞ ከዚህ በባሰ ሁኔታ ደግሞ ራስሽን ያን ያህል ተወዳጅ አይደሉም ብሎ ማሰብ ሊሆን ይችላል። So እነዚህ ነገሮች በሙሉ ወደ ኋላ የመሄድ ምሳሌዎች ወይም ደግሞ ወደ ኋላ የመሄድ መገለጫዎች ናቸው። ስለዚህ እዚህኛው ነጥብ ላይ አንድ ነገር በደንብ ልብ እንድትይ እፈልጋለሁ። ጥርጣሬ የተሻለ ነገር ላይ በፍጹም አያደርስሽም። በህይወትሽ ማወቅ ያለብሽ ነገር አንድና አንድ ነው። ማንም ላይ ግፍ አትስሪ፣ ማንንም አትግፊ። ከዚህ በተረፈ ግን ለሚደረግብሽ ወይም ደግሞ ለተደረጉብሽ አላስፈላጊ ነገሮች ተመጣጣኝ እርምጃ መውሰድ ላይ ምንም አይነት ጥርጣሬ ሊገባሽ አይገባም። ምንም አይነት ማመንታት ውስጥ እንድትገቢ ምንም አይነት ማመንታት አያስፈልግም። ምንም አይነት ማመንታት አያስፈልግም። ሶስተኛው ያለማቋረጥ ስለሱ ማሰብ ነው። የፍቅር አጋርን መስጋት ወይም ደግሞ ለሆነች አፍታ ከሱ መራቅ ብቻውን ሰላምና እረፍት አይሰጥሽም። አእምሮሽና ጭንቅላትሽ ውስጥ እሱን ተሸክመሽ መዞር እስካላቆምሽ ድረስ እንደውም ስቃዩ ባንቺ የሚብስበት ሁኔታ ሊፈጠር ይችላል። So ዝም ካልሽ ወይም ደግሞ ከራቅሹ በኋላ በምንም ምክንያት በምንም መልኩ ስለሱ ማሰብ የለብሽም። እዚህ ጋር ይሄን ነገር ስልሽ እንደሚባለው ነገሩ ቀላል እንዳልሆነ ይገባኛል። ነገር ግን ደግሞ በተዘጋጋችሁባቸው ጊዜያት የት እንደሆነ፣ ከነማን ጋር እንደሆነ፣ ምን እያደረገ እንደሆነ፣ ምን እየተሰማው እንደሆነ እነዚህና እነዚህን የመሳሰሉ ነገሮች በጣም አብዝተሽ የምታስቢባቸውና የምታሰላሲያቸው ከሆነ የመረጥሽው መንገድ የማዛለቁ ነገር በጣም አጠራጣሪ ነው። ስለዚህ በተቻለሽ መጠን ስለሱ እንዳታስቢ፣ ስለሱ እንዳታሰላሲ የሚያደርጉ አይነት environment ኦች ውስጥ ራስሽን immerse ልታረጊ ልታስገቢ ይገባል ማለት ነው። ስለዚህ በእነዚህ ጊዜያት ስለሱ ማሰብ ወይም ደግሞ በሱ ጉዳይ መጨነቅ ካላቆምሽ ያዘጋጀሻት እያንዳንዷ ጥይት መልሳ አንቺን እየመታሽ ስቃይሽን ልታበዛው ትችላለች። So በተቻለሽ መጠን በዚህ ጊዜ ውስጥ ራስሽ ላይ ማተኮር፣ ራስሽን ማሻሻል፣ ራስሽን መለወጥ የሚባሉ አይነት ነገሮች ላይ በሚገባ ልታተኩር ይገባል። አራተኛው ለማስቀናት መሞከር ነው። ይኸውልሽ ፍቅረኛሽን ለተወሰነ ጊዜ ስትዘጊውም ሆነ ስትርቂው ዋነኛ ምክንያትሽ ምንድን ነው? ዋነኛ ምክንያትሽ በልመናና በምክር አልገባ ያለውን ነገር በትንሽዬ መከራ እንዲማራት ለማድረግ በመፈለግ ነው። ወይም ደግሞ ይሄ ነው እሳቤሽ። So ከዚህ በዘለለ ግን በዚህ ምክንያት የሆነ ችግርና ጉዳት እንዲደርስበት ወይም ደግሞ ልቡ እየደማ በቅናት እንዲቃጠል ፈልገሽ አይደለም ይሄን ነገር የምታደርጊው። በእርግጥ እዚህ ጋር ወንድ ልጅ በጸጸት አለንጋ ሲገረፍና ሲሰቃይ ማየት የሚፈልጉ ሴቶች የሉም እያልኩ አይደለም። ነገር ግን ደግሞ የአንቺ ዋና ዓላማና የዚህም ትምህርት ዋና ዓላማ ይሄ አይደለም። እሱን መቅጣት ወይም ደግሞ እሱ ሲሰቃይ ፈንጠር ብሎ ማየት አይደለም ዋና ዓላማሽ። ምክንያቱም ይሄን የምታስቢ ከሆነ ይሄ የልጅነትና የፍቅርን ትክክለኛ ትርጉም ካለመረዳት የሚመጣ ነገር ነው ብዬ ነው የማስበው። ስለዚህ በዚህ ጊዜ ውስጥ በፍጹም ለማስቀናት መሞከር ወይም ደግሞ ቅናት ሊፈጥሩበት ይችላሉ ብለሽ የምታስቢያቸው ነገሮች ማድረግ የለብሽም ማለት ነው። ወንድ ልጅ ለማስቀናት የምትጠቀም የትኛውም አይነት እርምጃ ውሎ አድሮ አንቺን ዋጋ ሊያስከፍል ይችላል። So በየትኛውም የመራቅና የመዝጋት ውሳኔሽ ውስጥ ማስቀናትን የሚያሳይ ድርጊት በፍጹም እንዳታደርጊ። ይሄን በደንብ በሚገባ ልታውቂ ይገባል። እኔም ደግሜ ደጋግሜ የማስጠነቅቅሽ በዚህ ምክንያት ነው።